ይስጥልኝ፣ እንደምን ውላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ነሐሴ 6 ቀን 2016 ዜና ላፍታ የመረጃ ሰዓታችንን ተጀምሯል። የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች አንካራ ውስጥ ሁለተኛውን ዙር ንግግር ዛሬ ሊያደርጉ ነው መባሉን፣ ይካሄዳል ተብሎ በታቀደው የህወሓት ጉባኤ አንሳተፍም ያሉ 14 የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸውን ማስታወቃቸውን፣ በኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎች እግድ አለመነሳቱ ለግሉ ዘርፍ መሰናክል መሆኑን የአውሮፓ ቻምበር ማስታወቁን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁ ቆዩ። በቅድሚያም የኢትዮጵያና የሶማሊያ የውጭ ጉዳይ ሚኒስትሮች አንካራ ውስጥ ሁለተኛውን ዙር ንግግር ዛሬ ሊያደርጉ ነው። የኢትዮጵያና ሶማሊያ የውጭ ጉዳይ ሚኒስትሮች የሁለቱ አገሮች የባህር በር ውዝግብ በሰላም መፍታት በሚቻልበት ሁኔታ ዙሪያ ዛሬ ቱርክ አንካራ ውስጥ ሁለተኛውን ዙር ንግግር ያደርጋሉ ተብሎ ይጠበቃል። በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት ለመፍታትም በቱርክ የተጀመረው ሽምግልና ሁለተኛው ዙር ንግግር ዛሬ ሊካሄድ ሲሆን፣ በዚህ ንግግር የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ እንዲሁም የሶማሊያ አቻቸው አህመድ ሙአሊም ፊቅ የሚሳተፉ እንደሆነ ተጠብቋል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር ከትናንትና በስቲያ ባወጣው መረጃ በአህመድ ሙአሊም ፊቅ የሚመራው ልዑካን ቡድን ዛሬ በሚካሄደው ውይይት ላይ ለመሳተፍ ወደ አንካራ ማምራቱን አስታውቋል። ቱርክ የጀመረችው የሽምግልና ጥረት የሀገሪቱ ፕሬዚዳንት ጣይብ ኤርዶጋን ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው የስልክ ንግግር ውይይት ወቅት መነሳቱን ጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ሶማሊያ አንድነቷን፣ ሉዓላዊነቷንና የግዛት አንድነቷን በተመለከተ ያሉባትን ስጋቶች ለማስወገድ ኢትዮጵያ የምትወስዳቸው እርምጃዎች ቱርክ ውጥረቱን ለመፍታት የጀመረችውን ሂደት እንደሚያመቻች ኤርዶጋን መናገራቸውንም ጽሕፈት ቤቱ ጠቅሷል። ጠቅላይ ሚኒስትር አብይ በኢትዮጵያና በሶማሊያ መካከል የተከሰተውን የሀሳብ ልዩነት ለመፍታት ላደረጉት ጥረት ለኤርዶጋን ምስጋና ማቅረባቸውን የጠቀሰው የጽሕፈት ቤቱ መግለጫ፣ ጠቅላይ ሚኒስትር አብይ በዚህ ውይይት የ120 ሚሊዮን ሕዝብ ሀገር ለሆነችው ኢትዮጵያ በጋራ ስምምነት መንገድ የባህር በር የማግኘት አስፈላጊነትንም አጽንኦት ሰጥተው ማንሳታቸውን አክለዋል። ኢትዮጵያና ሶማሊያ ለውዝግብ የዳረጋቸው የመግባቢያ ስምምነት በጠቅላይ ሚኒስትር አብይና በሶማሊላንድ ፕሬዚዳንት ሙሴ ቢሂ አብዲ የተፈረመው ባለፈው ታህሳስ ወር መጨረሻ ነበር። ይካሄዳል ተብሎ በታቀደው የህወሓት ጉባኤ አንሳተፍም ያሉ 14 የማዕከላዊ ኮሚቴ አባላት ከጉባኤው ራሳቸውን ማግለላቸውን አስታወቁ። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላት በፓርቲው ጉባኤ ላይ እንደማይሳተፉ አስታውቀዋል። በትግራይ ቴሌቪዥን በተላለፈው የጋራ መግለጫ ህወሓትን ለማፍረስ በሚደረግ ጉባኤ አንሳተፍም ብለዋል። መግለጫውን ካወጡት የማዕከላዊ ኮሚቴ አባላት መካከልም ጌታቸው ረዳ፣ በየነ መክሩ፣ ክንዲያ ገብረ ህይወት፣ ረዳይ ሀለፎምና ነጋ አሰፋ ይገኙበታል። የተወሰነ የህወሓት ቡድን ጉባኤውን ከህወሓት አሰራር ውጭ ለማካሄድ በማሰቡ ምክንያት ላለመሳተፍ አቋም ይዘናል ያሉት አባላቱ የታቀደው ጉባኤ ደቡባዊና ምዕራብ ትግራይን ጨምሮ የሚያሳትፋቸው አካባቢዎች መኖራቸውን ገልጸዋል። አባላቱ አክለውም ከምዝገባ ጋር በተያያዘ ከብሔራዊ ምርጫ ቦርድ ጋር ያለው ችግር ሳይፈታ ጉባኤ ለማካሄድ ማቀዱም ተገቢ አይደለም ሲሉ ጠቅሰዋል። ከቀናት በፊት ምርጫ ቦርድ በተሻሻለው የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ማሻሻያ አዋጅ መሰረት ህወሓት በልዩ ሁኔታ በፓርቲነት እንዲመዘገብ ውሳኔ ያሳለፈ ሲሆን ይህንኑ የፓርቲው አመራሮች ተቃውመዋል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ህወሓት ምርጫ ቦርድ የሰጠውን የድጋሚ ምዝገባ እንደማይቀበልና የጠቅላላ ጉባኤ ዝግጅቱን እንደሚገፋበት ትናንት በሰጠው መግለጫ ተናግረዋል። በህወሓት አመራሮች መካከል ያለው ውጥረት ተባብሶ ባለበት በዚህ ጊዜም የትግራይ ጊዜያዊ አስተዳደር የጸጥታ ዘርፍ ኃላፊና የጊዜያዊ አስተዳደሩ ምክትል ርዕሰ መስተዳደር ሌተናል ጀኔራል ታደሰ ወረደ በክልሉ በተፈጠረው ፖለቲካዊ ሁኔታ ሳቢያ በክልሉ ላልተወሰነ ጊዜ የድጋፍም ሆነ የተቃውሞ ሰልፎች እንዲታገዱ ተናግረዋል። ፖለቲካዊ ልዩነቶች አለመረጋጋት እንዲፈጠሩ የጸጥታ ኃይሉ አይፈቅድም ያሉት ኃላፊው ልዩነቶች በንግግር ብቻ እንዲፈቱ አሳስበዋል። በኢትዮጵያ በነዳጅ የሚሰሩ ተሽከርካሪዎች ችግር አለመነሳቱ ለግሉ ዘርፍ መሰናክል መሆኑን የአውሮፓ ቻምበር አስታወቀ። የአውሮፓ ቻምበር የውጭ ምንዛሬ ማሻሻያውን አስመልክቶ ባወጣው መግለጫ በ38 የገቢ ንግድ ምርቶች ላይ ተጥሎ የነበረው እግድ መነሳቱ በበጎ እንደሚመለከተው ገልጾ የገንዘብ ሚኒስቴር በነዳጅ የሚሰሩ ተሽከርካሪዎች እግድን አለማንሳቱ ግን ለግሉ ዘርፍ መሰናክል መሆኑን አስታውቋል። የገንዘብ ሚኒስቴር ባለፈው ሳምንት ለብሔራዊ ባንክ፣ ለገቢዎች ሚኒስቴርና ለጉምሩክ ኮሚሽን ባስተላለፈው ሰርኩላር በተወሰኑ ምርቶች ላይ የውጭ ምንዛሬ ገደብ ተጥሎ እንደነበር አስታውሶ እገዳው ከሐምሌ 21 ቀን 2016 ዓ.ም ጀምሮ መሻሩን ገልጿል። ነገር ግን ሙሉ በሙሉ ተገጣጥመው የቀረቡ በነዳጅ የሚሰሩ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎች ላይ የጣለው እገዳ እንደሚቀጥል መገለጹ አይዘነጋም። በገጠር አካባቢዎች ተሰማርተው የሚሰሩ ባለሀብቶች በነዳጅ የሚሰሩ ተሽከርካሪዎች መጠቀም ካልቻሉ ከፍተኛ ጫና ውስጥ ይወድቃሉ ያለው የቻምበሩ መግለጫ ይህንንም መንግስት ትኩረት ሊሰጠው እንደሚገባ አሳስበዋል። መመሪያው ለላኪዎችም ሆነ ለአስመጪዎች ማበረታቻ መስጠት እንደሚኖርበትና መንግስት ዲያስፖራው የሚልካው የውጭ ምንዛሬ ወደ መደበኛ ስርዓት መግባቱን ማረጋገጥና ከገቢዎች ሚኒስቴር ጋር በመተባበር በህገወጥ መንገድ ከሀገር የሚወጣውን ሀብት መቆጣጠር እንደሚገባው ጠቁሟል። በኮንትሮባንድ ንግድና ዋጋን ያላግባብ በሚጨምሩ ነጋዴዎች ላይ ጥብቅ ቁጥጥር ማድረግ ካልተቻለ የተደረገው ማሻሻያ ዓላማውን እንደሚስትና የዋጋ ግሽበቱ በከፍተኛ ሁኔታ እንደሚጨምር በመግለጫው መካተቱን የአውሮፓ ቻምበር ለሪፖርተር በላከው መግለጫ አስታውቋል። ግብጽ የጦር ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደሆነችው ሶማሊያ ለመላክ ጥያቄ ማቅረቧ ተገለጸ። የአፍሪካ ህብረት የሰላምና የደህንነት ምክር ቤት በቅርቡ ባደረገው ውይይት ግብጽና ጅቡቲ በዚህ አዲስ የሰላም አስከባሪ ኃይል ስራ ጦራቸውን በሶማሊያ ለማሰማራት ጥያቄ ማቅረባቸውን ጠቅሷል። ግብጽ ጦር ሰራዊቷን ለሰላም ማስከበር የኢትዮጵያ ጎረቤት ወደሆነችው ሶማሊያ ለመላክ ጥያቄ ማቅረቧ ይፋ የተደረገ ሲሆን የአፍሪካ ህብረት ግብጽ ጦር ሰራዊቷን ለሰላም ማስከበር ስራ ወደ ሶማሊያ ለመላክ ያቀረበችውን ጥያቄ በበጎ እንደሚቀበለው አስታውቋል። ህብረቱ ይህንን ያለው በሶማሊያ ተሰማርቶ የሚገኘው የአፍሪካ የሽግግር ተልዕኮ በሶማሊያ የስራ ጊዜው አብቅቶ ከአውሮፓውያኑ 2025 በኋላ በአዲስ ኃይል እንደሚተካ ባስታወቀበት ወቅት ነው። ይህንን በተመለከተም በርካታ ዓለም አቀፍ የፖለቲካ ተንታኞች ሀሳባቸውን ያጋሩ ሲሆን አንዳንዶቹ ግብጽ በሶማሊያ የጦር ወታደሮቿን ለማሰማራት ማቀዷ ምክንያት የለሽ መሆኑን ሲናገሩ ተደምጠዋል። አልሸባብ ከሶማሊያ ባሻገር የአካባቢው አገራት የደህንነት ስጋት በመሆኑ የሶማሊያ ተጎራባች የሆኑት ኢትዮጵያ፣ ኬንያና ጅቡቲ ቡድንን በመቆጣጠር ጥረት ሲያደርጉ የቆዩ ሲሆን በመልክዓ ምድር አቀማመጧ ከሶማሊያ ርቃ ለምትገኘው ግብጽ በአልሸባብ ምክንያት የሞቃዲሾ የሰላም እጦት ለካይሮ ከባድ የራስ ምታት ሊሆን አይችልም ያሉ ወገኖችም አልታጡም። ነገር ግን የግብጽ ወደ ሶማሊያ የመግባት ዋነኛ ፍላጎት የሚመነጨው ከጂኦፖለቲካዊ ነው በማለት ካይሮ ከአዲስ አበባ ጋር አባይ ውሃ አጠቃቀም ዙሪያ ያለችበትን ውጥረት የጠቀሱ ሲሆን በቀይ ባህር ቀጠና ያለው የታጣቂዎች እንቅስቃሴና የየመን ሁቲዎች የፈጠሩት ያለው ስጋትም ሌላኛው ምክንያቷ መሆኑን ጠቅሰዋል። በመጨረሻም የዩክሬን ወታደሮች ወደ ሩሲያ ግዛት 30 ኪሎ ሜትር ዘልቀው በመግባት ጥቃት ፈጸሙ። የዩክሬን ወታደሮች 30 ኪሎ ሜትር የሩሲያን ድንበር ተሻግረው ጥቃት መክፈታቸውን ሞስኮ አስታውቃለች። የሩሲያ መከላከያ ሚኒስትር የዩክሬን ኃይል እንቅስቃሴ ለማስቆም ቶልፒኖና ኦቢቺ ኮሎደዚ በሚባሉ አካባቢዎች ጦርነት መግጠማቸውን ገልጸዋል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ኪዮቭ ሰላማዊውን የሩሲያ ሕዝብ እያሸበረች ነው ሲሉ ጥቃቱን አውግዘዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ በሩሲያ ግዛት ጥቃት መክፈታቸውን ገልጸው በዚህ በበጋ ወቅት ብቻ ከኩርስክ ግዛት 2000 ጥቃቶች ተሰንዝረውብናል፣ ተመጣጣኝ ምላሽ መስጠት ስላለብን ዘልቀን ገብተናል ብለዋል። ከዚህ ቀደም በዩክሬን የሚደገፉ ኃይሎች ድንበር አካባቢ መጠነኛ ጥቃቶችን መሰንዘራቸው የተለመደ ቢሆንም ዩክሬን በቀጥታ ሰራዊቷን ወደ ሩሲያ ግዛት ስታስገባ ግን የመጀመሪያው ነው። የዩክሬን ወታደሮች የተወሰኑ ሰፈሮች በቁጥጥር ስር ማድረጋቸውን የገለጹ ሲሆን የኒውክሊየር ጣቢያው አሁን የዩክሬን ወታደሮች ካሉበት 50 ኪሎ ሜትር ርቀት ላይ እንደሚገኝ ተገልጿል። በዚህም የተባበሩት መንግስታት የኒውክሌር ተቆጣጣሪ ኤጀንሲ ከወዲሁ ስጋቱን የገለጸ ሲሆን ሁለቱም ኃይሎች ኒውክሌር ጣቢያው አካባቢ ከማንኛውም ጠብ አጫሪነት እንዲቆጠቡ አሳስቧል። ሩሲያ በበኩሏ በዚህ የዩክሬን ጥቃት 76,000 ዜጎች ከቤት ንብረታቸው ተፈናቅለው ወደ ሌላ ቦታ ሄደዋል ብላለች። በአካባቢው የአስቸኳይ ጊዜ መታወጁንም ገልጸዋል። የዩክሬን የፓርላማ አባል ኦሌክሲ ኮንቻሬንኮ በሩሲያ የተከፈተውን ጥቃት አድንቀውታል። የፓርላማ አባሉ አክለውም ሩሲያ በራሷ ግዛት መዋጋት ስትጀምር ያኔ ህዝቡ ስለ ጦርነት ግድ ይሰጠዋል ብለዋል። ይህንን ጦርነት ለማቆም ግድ የሚላቸው ያን ጊዜ ነው። ወደ ሩሲያ ዘልቆ ማጥቃት ከ100 የሰላም ጉባኤዎች የተሻለ ወደ ሰላም ስምምነት ያቀርበናል ማለታቸውን ቢቢሲ ዘግቧል። ተመልካቾቻችን፣ የዕለተ ሰኞ የዜና ላፍታ የመረጃ ሰዓታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን።